ተንሥኡ ለጸሎት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የሰሞነ ሕማማት ሐሙስ ምን ተብላ ትጠራለች? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በሕማማት ሐሙስ ቀን ምን አደረገልን? ጸሐፍት ፈሪሳውያንስ በዚህ ቀን ምን አደረጉ? በዚህ በሕማማት ሐሙስ ዕለት ምን አይነት ስርዓቱ የተፈጸመው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። እንግዲህ በዚህ ጸሎተ ሐሙስ ተብላ በምትጠራው በሕማማት ሐሙስ ዕለት ብዙ የሚፈጸሙ ስርዓቶች ወይም ደግሞ ሚስጥራት አሉ። እነዛን እግዚአብሔር አምላካችን በፈቀደልን መልኩ አጠር አጠር እያደረግን እንመለከታለን። ሌሎችን ደግሞ እንደዚሁ በቤተ ክርስቲያን በምንሄድበት ሰዓት በስፋት እንማራለን ማለት ነው። ስለዚህ ይህ የሕማማት ሐሙስ በመጀመሪያ ምን አይነት ስያሜዎች አሉት? እነዚህ የሕማማት ሐሙስ ጸሎተ ሐሙስ፣ ሕጽበተ እግር፣ የትእዛዝ ሐሙስ፣ የሚስጥር ሐሙስ እየተባለ ተሰይሟል ወይም ይጠራል ማለት ነው። በመጀመሪያ ደረጃ በዚህ ቀን ጸሐፍት ፈሪሳውያን ምን አደረጉ የሚለውን ከተመለከትን በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን እንዳደረገልን ደግሞ ቀጥሎ እንመለከታለን። ጸሐፍት ፈሪሳውያን በሆሳዕና ከሰዓት ጀምሮ ጌታችን እየተመሰገነ ወደ መቅደስ ከገባበት ቀን ጀምሮ ሲያጉረመርሙ እንዲሁም ስብሰባ ሲጠራሩ ሲወያዩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለመስቀል ለመግደል ብዙ ስብሰባዎችን ሲያደርጉ ከቆዩ በኋላ በዕለተ ረቡዕ ትላንትና በተነጋገርንበት ትምህርታችን ላይ ይሁዳ አሳልፎ እንደሚሰጣቸው ተነጋግረው የወሰኑበት እንዲሁም ደግሞ የአስቆሮቱ ይሁዳ ከሐዋርያቱ አንዱ የሆነው የአስቆሮቱ ይሁዳ ጌታውን አሳልፎ እንደሚሰጣቸው በ30 ዲናር ጌታችንን አሳልፎ እንደሚሰጥ የተስማማበትና ምክራቸውን የፈጸሙበት ነው። በትላንትና ዕለት በዕለተ ረቡዕ ማለት ነው። ታዲያ በዕለተ ረቡዕ ይህንን ስብሰባቸውን ከጨረሱ፣ ምክራቸውን ከጨረሱ፣ ጌታን መስቀል እንዳለባቸው ከጨረሱ በኋላ በዕለተ ሐሙስ ምን ሲያደርጉ ነበረ? በዕለተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የአስቆሮቱ ይሁዳ ከሐዋርያቱ አንዱ የሆነው በ30 ዲናር ከነሱ ጋር የተደራደረው የአስቆሮቱ ይሁዳ አሳልፎ እስኪሰጣቸው ድረስ ቀኑን ሙሉ ሲጠባበቁት ነበረ። ኋላም ታዲያ በመሸ ጊዜ ጌታችንን አሳልፎ ሰጥቷቸዋል። እንዴት አሳልፎ ሰጣቸው ካልን ደግሞ ጌታችን ቀኑን ሙሉ ምን ሲያደርግ እንደዋለ ከተነጋገርን በኋላ መጨረሻ ላይ እንመለከታለን። ነገር ግን ጸሐፍት ፈሪሳውያን በዚህ ቀን ቀኑን ሙሉ ይሁዳ አሳልፎ እስኪሰጣቸው ድረስ ሲጠባበቁ ነበረ። ጸሐፍት ፈሪሳውያን ይህንን ካደረጉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ምን ሲያደርግ ዋለ የሚለውን ደግሞ እንመለከታለን ማለት ነው። በመጀመሪያ ይቺ የሕማማት ሐሙስ ጸሎተ ሐሙስ ትባላለች። ስለምን ጸሎተ ሐሙስ ተባለች ካልን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ላቡ እስኪንጠፈጠፍ ድረስ ጸልዮልናል ማለት ነው። ጌታችን ሲጸልይባት ስለነበረ ጸሎተ ሐሙስ ተብላለች። ጌታችን አምላካችን ኢየሱስ ክርስቶስ ስለምንድን ነው ላቡ እስኪንጠፈጠፍ ድረስ ሲጸልይ የነበረው ካልን ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ይህቺ ጽዋ ከኔ ትለፍ ብሎ የጸለየበት ምክንያት መከራ ስቃይ ሲመጣባችሁ፣ ክፉ ነገር ሁሉ ሲያጋጥማችሁ ይህቺ ጽዋ ከኔ ትለፍ ብላችሁ ወደ እኔ ወደ ሰማይ ጸሎት አድርጉ። እኛን ሊያስተምረን ስለሚፈልግ እኛን ሊያስተምረን ስለመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ላቡ እስኪንጠፈጠፍ ድረስ ሲጸልይ ሐዋርያት ተኝተው ነበረ። ጌታችን አምላካችን እኛን ለማስተማር ሲጸልይ እኛ ተኝተናል። እርሱ መድኃኒታችን ኢየሱስ ክርስቶስ በምሕረቱ ያንቃን። ጌታችን ስለኛ መከራ ስቃይ ሲቀበል የእኛን ኃጢአት የእኛን በደል ለመደምሰስ የመጣ አምላካችን ስለኛ ኃጢአት ሲንገላታ ስለኛ ኃጢአት ሲጸልይ ላቡ እስኪንጠፈጠፍ ድረስ ጸሎት ሲያደርግ ሐዋርያት እንደተኙት ሁሉ እኛም ተኝተናል። ጌታችን የመጣው ይቺ ጸሎተ ሐሙስ የተባለችበት ዕለት ጌታችን መከራ ስቃይ በሚያጋጥማችሁ ሰዓት ሁሉ እንዴት አድርገን ማለፍ እንዳለብን ሊያስተምረን ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጸልዮአል ማለት ነው። ይህቺ ጽዋ ከኔ ትለፍ ብሏል። እንደሚፈጸም ያውቃል። ነገር ግን ይህቺ ጽዋ ከኔ ትለፍ ማለቱ እኛ መከራ ስቃይ ሲያጋጥመን ሁሉ ወደ ጌታችን እየጸለይን አምላክ ሆይ ይህንን ጽዋ ከኔ አሳልፍ ብለን እንድንጸልይ እኛን ሊያስተምረን ሲል ጌታችን አምላካችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል ጸልዮልናል ማለት ነው። በመቀጠል ታዲያ ጸሎተ ሐሙስን ከተመለከትን ሕጽበተ እግር ይባላል ማለት ነው። ይህ ሐሙስ ሕጽበተ እግር ተብላ ትጠራለች። ይህ ሕጽበተ እግር ምንድን ነው ካልን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ማጠቡን እንመለከታለን ማለት ነው። ይህ ምንድን ነው የሚያሳየን ካልን የዓለምን ሁሉ ኃጢአት ለማጠብ የመጣ አምላክ መሆኑን ሊገልጽልን ሲል የሐዋርያትን እግር ዝቅ ብሎ አጥቧል ማለት ነው። ይህንን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳት፣ የደብር አስተዳዳሪዎች በመካከላችን ተገኝተህ የእኛንና የሕዝብህን ኃጢአት እጠብ ሲሉ እኛንም የአንተን አርአያ አንዘነጋም የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምዕመናን ሁሉ እግር ያጥባሉ ማለት ነው። በዚህ የተነሳ ሕጽበተ እግር ተብሏል። ከዚሁ ጋር አያይዘን ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ለማጠብ ሲል መምጣቱን ለማስተማር ሲል የሐዋርያትን እግር አጠበ ብለናል። በተጨማሪም ደግሞ ትሕትናውን ሊያስተምረን የሐዋርያትን እግር ዝቅ ብሎ አጥቧል ማለት ነው። ስንቶቻችን አይደለም የታናናሾቻችንን የታላላቆቻችንን እግር አጥበን ይሆን? ስንቶቻችን በትሕትና ጎንበስ ብለን ለአባቶቻችን ለእናት ለአባታችን ታዘን ይሆን? ስንቶቻችን ቤተክርስቲያን የምትለንን ነገር ሁሉ ፈጽመን ይሆን? ጌታችን ግን አምላክ ሆኖ ሳለ ሰማይና ምድርን የፈጠረ አምላክ ሆኖ ሳለ የዓለምን ሁሉ ኃጢአት ሊደመስስ የመጣ አምላክ ሆኖ ሳለ ዝቅ ብሎ የሐዋርያትን እግር አጠበ። በዚህ ጊዜ ታዲያ ሐዋርያው ቅዱስ ጴጥሮስ አንተ የኔን እግር ልታጥብ አይገባም፣ እኔ ግን አልታጠብም፣ አንተ የኔን እግር ልታጥብ አይገባም፣ እኔ አንተን እግር ላጥብ እንጂ ብሎ እምቢ አለ ማለት ነው። በዚህ ጊዜ ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግርህን የማላጥብህ ከሆነ ከኔ ጋር እድል ፈንታ የለህም ብሎ መለሰለት ማለት ነው። በዚህ ጊዜ አይ ካንተ ጋር ለመሆነስ ዘንዳ ካንተ ጋር እድል ፈንታ እንዲኖረኝ ከሆነ ዘንዳ አይደለም እግሬን እጅ እግሬን ፊቴን እጄን ሁሉ እጠበኝ አለው ማለት ነው። ይህ ምንድን ነው የሚያሳየን ካልን የሐዋርያትን እግር ዝቅ ብሎ ማጠቡ ቅድም ከተነጋገርናቸው ሚስጥራት ውጪ የሐዋርያት ጥምቀት ነበረ ማለት ነው። የሐዋርያት ጥምቀት ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰባቱ ሚስጥራተ ቤተክርስቲያን አንዱ የሆነውን ቅዱስ ቁርባንን ከመስጠቱ በፊት የሐዋርያትን እግር አጥቧል። ይህ ማለት ምን ማለት ነው? ኃጢአት በደላችንን ሁሉ አጥበን ታጥበን ወደ ቅዱስ ሥጋውና ወደ ክቡር ደሙ መቅረብ እንዳለብን ሊያስተምረን የሐዋርያትን እግር አስቀድሞ አጠበ። ጥምቀታቸው ነበረ ማለት ነው። እንደዛ ባይታጠቡ እግራቸውን ባያጥባቸው ኑሮ ጥምቀት አልተጠመቁምና እድል ፈንታ አይኖራቸውም ነበረ ማለት ነው። እዚህ ጋር ማስተዋል ያለብን ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን አዋቂ ልብና ኩላሊትን የሚመረምር አምላክ ሆኖ ሳለ ይሁዳ አሳልፎ ሊሰጠው 30 ዲናር ተቀብሎ መጥቶ እንደሆነ እያወቀ የይሁዳንም እግር ጎንበስ ብሎ ዝቅ ብሎ አጥቧል ማለት ነው። ጌታችንን አሳልፈን ብንሰጠው፣ ጌታችንን ብንክደው፣ ጌታችንን አንፈልግህም ብንለውም እንኳን እርሱ ግን ይፈልገናል። እርሱ ግን ስለኛ ኃጢአት ደምቷል። እርሱ ግን ስለኛ ኃጢአት ተሰቅሏል። እርሱ ግን ስለኛ ኃጢአት መከራ፣ ስቃይ 6666 ጊዜ በጅራፍ ተገርፏል። ይሁዳ አሳልፎ እንደሚሰጠው እያወቀ እርሱ ግን በትሕትና ዝቅ ብሎ እግሩን አጥቧል ማለት ነው። እኛም ብንክደው፣ አንፈልግህም ብንለው፣ ኃጢአት ብንሰራበት፣ ብንበድለው፣ ዕለት ዕለት በኃጢአት እድፍ ብንቆሽሽ እንኳን እርሱ እስከምንመለስ ድረስ ይታገሰናል። ከኃጢአታችን እስክንታጠብ በንስሐ ሕይወት እስክንመላለስ ድረስ ይጠብቀናል። በመጨረሻም ልጆቹ እስክንሆን ድረስ ይጠብቀናል ማለት ነው። ስለዚህ የሐዋርያትን እግር ጎንበስ ብሎ ማጠቡ አንደኛ የነሱ ጥምቀት ነበረ ብለናል። ሁለተኛ የዓለምን ሁሉ ኃጢአት ለማጠብ የመጣ አምላክ መሆኑን ለማስተማር ነው ብለናል። ሶስተኛ ደግሞ ትሕትና ለማስተማር ነው ብለናል። በዘመናችን ግን ልጅ የአባቱን እግር ማጠቡ ግዴታ ነው። ይህ ትሕትና አይደለም። ታናናሾች የታላላቃቸውን እግር ማጠብ ግዴታ ነው። ይህ ትሕትና አይደለም። ትሕትና ማለት ግን ጳጳሳት የካህናትን እግር ጎንበስ ብለው ሲያጥቡ፣ ካህናት የምዕመናን እግር ጎንበስ ብለው ሲያጥቡ፣ ልጅ የአባቱን እግር ጎንበስ ብሎ ሲያጥብ፣ ታላላቆች የታናናሻቸውን እግር ጎንበስ ብለው ሲያጥቡ ይህ ትሕትና ነው ማለት ነው። ትሕትናን ሲያስተምረን ታላላቆች ሆነን ታናናሾችን ማክበር እንዳለብን። ነገር ግን በዘመናችን ምንድን ነው የምናየው? አይደለም ታላላቆች ታናናሾችን ልናከብር፣ ታናናሾች ታላላቆችን እያከበሩ ነው ወይ? ይህ ቢሆንማ ኑሮ ዓለማችን አሁን ያለችበት ውጥንቅጥ ውስጥ ባልገባች ነበር። ልጆች ለእናት ለአባቶቻቸው ቢታዘዙ ኖሮ ዓለማችን እዚህ ነገር ላይ ባልደረሰች ነበር። ታናናሾች ታላላቆቻችንን ብናከብር ኖሮ እዚህ ነገር ውስጥ ባልገባን ነበር። ነገር ግን አንሰማም። እግዚአብሔር አምላካችን ስለኛ ኃጢአት ስለኛ በደል ብሎ ወደዚች ምድር ላይ መጥቶ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል በገባለት መሰረት እርሱ ስለኛ መከራ ስቃይ አይቶ ነፃ አውጥቶን በምድር ላይ ተንገላቶ እኛን አስተምሮን፣ ነገር ግን ጌታችን ያስተማረንን አስተምሮ እኛ መቀበል አልቻልንም። ካህናት አባቶቻችን የእኛን እግር ዝቅ ብለው ካጠቡ እኛ ታዲያ ስለምንድን ነው አይደለም ታላላቆቻችንን ታናናሾቻችንን የማናከብረው? ስለምንድን ነው በትህትና የማንዋደደው? ስለምንድን ነው በትህትና በፍቅር ሆነን የእግዚአብሔርን ትእዛዝ የማንጠብቀው? ክርስቲያኖች እናስተውል። እግዚአብሔር አምላካችን በነገሮች ሁሉ ያስተምረናል። እግዚአብሔር አምላካችን በትህትና ዝቅ ብሎ የሐዋርያትን እግር ካጠበ እኛም ደግሞ በትህትና ኑሩ ሲለን፣ ትህትናውን ሲያሳየን እኛን ደግሞ በትህትና ኑሩ ሲለን ነውና በትህትና መኖር ይኖርብናል። ሐዋርያትን የሐዋርያት ጥምቀት ነው ብለናል። እኛም በ40ና በ80 ቀናችን ተጠምቀን ከተጠመቀን በኋላ ነው ወደ ቅዱስ ሥጋውና ወደ ክቡር ደሙ የምንቀርበው ማለት ነው። ስለዚህ ከኃጢአታችን ነፃ ሆነን ከታጠብን በኋላ ወደ ሥጋውና ደሙ መቅረብ ይኖርብናል። ለዚህ ነው የትህትና ቀን ወይም ደግሞ ሕጽበተ እግር ተብላ ይህቺ የሕማማት ሐሙስ የምትጠራው ማለት ነው። በተጨማሪም ታዲያ የትእዛዝ ቀን ወይም ደግሞ የትእዛዝ ሐሙስ ትባላለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በትህትና በማጠብ እናንተም እንዲህ አድርጉ ብሎ ትእዛዝ የሰጠበት ቀን ስለሆነ የትእዛዝ ቀን ትባላለች ማለት ነው። ይቺ ጸሎተ ሐሙስ ወይም ደግሞ የሕማማት ሐሙስ። ይህንን ከተመለከትን ታዲያ በዚህ በጸሎተ ሐሙስ ዕለት ጸሎተ ሐሙስ ለምን እንደተባለ ተመልክተናል። ሕጽበተ እግር ወይም ደግሞ ጌታችን የሐዋርያትን እግር ጎንበስ ብሎ ማጠቡን ተመልክተናል። ሌላ ደግሞ የነጻነት ሐሙስ ትባላለች። የነጻነት ሐሙስ ትባላለች። የሰው ልጅ ከዲያብሎስ ባርነት ነፃ ወጥቷልና የነጻነት ሐሙስ ትባላለች ማለት ነው። በገላትያ ምዕራፍ 5 ቁጥር 1 ላይ እንደተገለጸው እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ።
በዮሐንስ ወንጌል ላይም እንደተጻፈው ማለት ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ተብሎ እንደተጠቀሰው ይቺ ሐሙስ የነፃነት ቀንም ትባላለች ማለት ነው። ታዲያ በዚህ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ስርዓቶች ከፈጸመ በኋላ ከሰባቱ ምስጢራተ ቤተክርስቲያናት አንዱ የሆነው ከአምስቱ አዕማደ ምስጢራት አንዱ የሆነውን ምስጢረ ቁርባንን ለእኛ ለሰው ልጆች የሰጠበት ቀን ነው ማለት ነው። ስለ ብዙዎች ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ቅዱስ ሥጋውንና ክቡር ደሙን ለሐዋርያት የገለጸበት ነው ማለት ነው፣ የሰጠበት ነው ማለት ነው። ለእራት ተዘጋጅቶ የነበረውን ህብስት ጌታችን አምላካችን ኢየሱስ ክርስቶስ በነገው ዕለት ስለ እናንተ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከዚህ በላይ ዘላለም ሕይወት አለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠበት ቀን ነው። ይህም የሚስጥር ቀን ይባላል ማለት ነው። በዚህ የተነሳ የሚስጥር ቀን ይባላል። በዚህ ቀን ጌታችን አምላካችን ኢየሱስ ክርስቶስ ስለምንድን ነው የተዘጋጀውን ህብስት ወይም ደግሞ ከእህል ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ሥጋውና ክቡር ደሙን ያደረገው ካልን ደግሞ እህል በሰውነታችን ውስጥ ገብቶ እንደሚዋሃድ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእኛ ውስጥ አድሮ መኖር ይፈልጋልና፣ በእኛ ውስጥ መዋሃድ ይፈልጋልና ክቡር ሥጋዬን ክቡር ደሜን የበላ የጠጣ የዘላለም ሕይወት አለው ሲለን በዘላለም በእኛ አድሮ መኖር ይሻልና ይህንን አደረገልን ማለት ነው። በእውነት ምን አይነት ምስጢር ነው! ህብስቱን ወደ ሥጋ የሚለውጥ፣ ወይኑን ወደ ጽዋ የሚለውጥ ምን አይነት ምስጢር ነው? ይህ መለኮታዊ ምስጢር ነው። ጌታችን ይህንን ታላቁን ምስጢር በዚህ ቀን ለሰው ልጆች ሰጠ ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው እንካችሁ ብሎ ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው ከእርሱ ጠጡ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ታላቅ ምስጢር ለሰው ልጆች እኛ ከእርሱ ጋር እርሱ ከኛ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ ይህ የሚስጥር ቀን ተብሎ ተሰይሟል፣ ተሰጥቶታል ማለት ነው። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ስርዓቶች ከፈጸመ በኋላ በትሕትና ዝቅ ብሎ የሐዋርያትን እግር ካጠበ በኋላ ከአምስቱ አዕማደ ምስጢርና ከሰባቱ ምስጢራተ ቤተክርስቲያን አንዱ የሆነውን ምስጢረ ቁርባንን ለሐዋርያት ከሰጠ በኋላ ሲጸልይ ከዋለ በኋላ በመሸ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙት ሐዋርያት ባሉበት ጌታችንን ሊይዙት ጸሐፍት ፈሪሳውያንና የካህናት አለቆች በአስቆሮቱ ይሁዳ መሪነት ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙት መጡ። ታዲያ በዚህ ጊዜ የአስቆሮቱ ይሁዳ ጌታውን አሳልፎ ሊሰጥ ጌታውን ለመሳም ወደ ጌታችን ቀረበ ማለት ነው። በዚህ ጊዜ ታዲያ ጌታ የሰውን ልጅ በመሳም አሳልፈህ ትሰጣለህን አለው። በዚህ ጊዜ ይህንን የተረዱ ጸሐፍት ፈሪሳውያን ወይም የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ለመያዝ የመጡት ይህንን በሚናገርበት ጊዜ እርሱ እንደሆነ አውቀው እርሱን ለመያዝ በሚጠጉበት ጊዜ ጴጥሮስ ፋሲካቸውን ካከበሩ በኋላ ቢላቸውን ይዘው ነበርና ጌታቸውን እንዳይዙ ሲል የካህናት አለቆች አንዱ ካህን አለቃ ልጅ የሆነውን የአንዱን ጆሮ በያዘው ቢላ ቆረጠው ማለት ነው። በዚህ ጊዜ ጌታችን አምላካችን ኢየሱስ ክርስቶስ ሊይዙት እንደመጡ እያወቀ እርሱን ሊያሰቃዩ እንደመጡ እያወቀ ጴጥሮስን ተው፣ ሰይፍ የሚያነሱ በሰይፍ ያልቃሉ ብሎ የያዝከውን ቢላ ወደ ሰገባህ መልስ ብሎ ጴጥሮስን ካስመለሰ በኋላ ያ የተቆረጠበትን ጆሮን እግዚአብሔር አምላካችን ፈውሶታል ማለት ነው። ነገር ግን ፈሪሳውያን ይህንን እንኳን አላስተዋሉም። ይህንን ሁሉ ታምራት አላስተዋሉም። እርሱ ሊገሉት እንደመጡ እያወቀ እርሱ ግን ይፈውሳቸው ነበረ። እርሱን እኛ ብንበድለው እንኳን እርሱ ግን እኛን በፍቅር ይጠራናል። ታዲያ ይህንን ባወቁ ጊዜ ጸሐፍት ፈሪሳውያን ጌታችንን ያዙት ማለት ነው። በዚህ በሕማማት ሐሙስ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል ተላልፎ ተሰጠ። በአስቆሮቱ ይሁዳ አማካኝነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተላልፎ ተሰጠ ማለት ነው። በዚህ ጊዜ ሐዋርያት ተበተኑ፣ ሸሹ። ቅዱስ ጴጥሮስና ዮሐንስ ብቻ ከሩቁ ይመለከቱት ነበረ። ሌሎቹ አይ ይህንን ሰውዬ አናውቀውም ብለው ሐዋርያት እንኳን ከዱ ማለት ነው። ስልጣነ ክህነትን የሰጣቸው አምላክ እናንተ ያሰራችሁት የታሰረ ይሆናል፣ የፈታችሁት የተፈታ ይሆናል ብለው ስልጣነ ክህነትን የሰጣቸውን አምላክ ያንን ሰውዬ አናውቅም ብለው ሐዋርያት ከዱት ማለት ነው። እኛም በዘመናችን ማኅተቤን አውልቅ ስንባል አይ አልበጥስም፣ ማኅተቤን አላውቅም ብለን ለጌታችን አምላካችን ለመድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሰጠንን ማኅተባችንን አንፈታም ብለን መሞት ሲጠበቅብን ሳንጠየቅ ያወለቅን ስንቶቻችን አለን? ጌታችንን የከዳን ስንቶቻችን አለን? እርሱ ግን ስለኛ ኃጢአት ስለኛ በደል ሲል ቆሰለ። ስለኛ ኃጢአት ስለኛ በደል ሲል በዚህች ቀን በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተላልፎ ተሰጠ ማለት ነው። ታዲያ ተላልፎ ከተሰጠ በኋላ ጸሐፍት ፈሪሳውያን በካህናት አለቆች ቤት ውስጥ አስገብተው ዘበቱበት። ስለኛ ኃጢአት ሲል ተዘበተበት። ስለኛ ኃጢአት ሲል ቀለዱበት። እርሱ በደል የሌለበት ንጹሕ አምላክ ሆኖ ሳለ፣ ሰማይና ምድርን የፈጠረ አምላክ ሆኖ ሳለ ስለኛ ኃጢአት ስለኛ በደል ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በካህናት አለቆች ቤት ሲገረፍ፣ ሲዘበትበት፣ ምራቃቸውን ሲተፉበት፣ እስቲ ተናገር አንተ ንጉሥ ነህ ተናገር እያሉ ሲቀልዱበት ሌሊቱን ሙሉ ሲገርፉት አደሩ። አቤ እኛ ምን ያህል በደለኞች ነን? እኛ ምን ያህል ኃጢአታችን የከፋ ቢሆን ነው ስለኛ ኃጢአት ስለኛ በደል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ያህል እየተገረፈ፣ ይህንን ያህል እየተሰቀለ፣ ይህንን ያህል እየተሰቃየ ሌሊቱን ሙሉ ሲገረፍ እያደረ፣ እኛ ግን የጌታችን ሕመም አይሰማንም። ጌታችን ስለኛ ሲል ቆስሎ፣ ስለኛ ሲል ተሰቅሎ፣ እኛ ግን ስቃዩ ሕማሙ አይሰማንም። ኃጢአታችን ምን ያህል የከፋ ቢሆን ነው ልባችን በኃጢአት የደነደነው? ጌታችን እኮ ምንም አይነት በደል የለበትም። ነገር ግን ስለኛ ኃጢአት ስለኛ በደል እኛን ነፃ ሊያወጣን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ የነበረውን ዘመን እርሱ ሊያሻግረን ነፃ ሊያወጣን ሲል በአስቆሮቱ ይሁዳ አማካኝነት በዚች በዛሬዋ ቀን በዕለተ ሐሙስ ማታ ተላልፎ ተሰጠ ማለት ነው። ሌሊቱን ሙሉ ሲገርፉት አደሩ። ስለዚህ በዚች በዛሬዋ ዕለት በጸሎተ ሐሙስ ተብላ በምትጠራው በሕማማት ሐሙስ ቀን ጌታችን አምላካችን ኢየሱስ ክርስቶስ ስለኛ ኃጢአትና በደል ሲል ተላልፎ ተሰጥቷል ማለት ነው። ሌሊቱን ሙሉ ጸሐፍት ፈሪሳውያን እየተቀያየሩ ሲደክማቸው እያረፉ እየተቀያየሩ ሲገርፉት አድረዋል። ጌታችን ደም ግባት አልባ ሆኗል። ጌታችን ስለኛ ታሟል። ጌታችን ደዌያችንን ሁሉ ተቀብሏል። ጌታችን በዚህ ቀን ይህንን ለእኛ ለሰው ልጆች አድርጎልናል ማለት ነው። ታዲያ ይህንን እያሰብን ይህንን በማሰብ ቤተክርስቲያናችን የምታደርጋቸው ስርዓቶች አሉ። በዚህ ቀን በዚህ በጸሎተ ሕማማት ቀን ጉልባን ይበላል። ስለምንድን ነው ጉልባን የሚበላው? እንመለከተዋለን። ከዛ በፊት ግን ቤተክርስቲያናችን በዚህ በሰሙነ ሕማማት ወቅት ሁሉንም ስርዓቶች የምትፈጽመው መቅደስ ውስጥ ሳይሆን ከመቅደስ ውጪ ባለው በቅኔ ማህሌት ውስጥ ነው። ቅኔ ማህሌት ውስጥ ነው የሚሰገደው። ስግደቱም ስርዓቶች ሁሉ የሚፈጸሙት ከቅኔ ማህሌት ውጪ ነው ማለት ነው። ስለምንድን ነው ይሄ የሚደረገው ካልን ደግሞ መቅደስ ውስጥ የሚፈተተው የጌታችን ቅዱስ ስጋውና ክቡር ደሙ ነው። ታዲያ ይህ ስርዓት ሁሉ የሚፈጸመው ጌታችን በመልዕልተ መስቀል ላይ ከተሰቀለ በኋላ ጌታችን በዕለተ ዓርብ ስለ እናንተ የሚፈሰው ክቡር ስጋዬና ክቡር ደሜ ነው ብሎ ከሰጠን በኋላ ያለው ስለሆነ በዚህ በሰሞነ ሕማማት ወቅት ደግሞ ያ ስርዓት አይፈጸምም። ምክንያቱም ከጌታችን ስቅለት በኋላ ነው ይህንን ስርዓት የምናውቀው ማለት ነው። ለዛ ሲባል ሁሉም ስርዓቶች በቅኔ ማህሌት ውስጥ ይደረጋሉ ማለት ነው። የኦሪቷን ደብተራ ድንኳን ምሳሌ የሆነቿን ቅኔ ማህሌት ውስጥ ሆነን ይህንን አገልግሎት እንፈጽማለን ማለት ነው። ያ የዓመተ ፍዳ የዓመተ ኩነኔ ዘመን ስለነበረ ያንን ምክንያት አድርገን የዓመተ ፍዳ የዓመተ ኩነኔ ዘመን የምናስብበት ነው ማለት ነው። ከመቅደስ ውጭ ሆነን ማለት ነው። ሌላው ምሳሌነቱ ምንድነው ካልን ደግሞ ለምንድነው ውስጥ የማይደረገው ካልን ከገነት ውጪ መሆናችንን ለማዘከር ለማሰብ ነው። ጌታችንን ተሰቅሎ ነፃ እስኪያወጣን ድረስ ከገነት ውጪ ሆነን ጌታችን መድኃኒታችን ኢየሱስ ክርስቶስን በሲኦል ውስጥ ሆነው ጌታችንን ሲለምኑ የነበሩ ነፍሳት ከገነት ውጪ መሆናቸውን ለማሰብ ሲባል ጌታችን በዕለተ ዓርብ ተሰቅሎ ነፃ እስኪያወጣን ድረስ ከገነት ውጪ መሆናችንን ለማዘከር ከመቅደስ ውጪ ሆነን በቅኔ ማህሌት ውስጥ እነዚህን ስርዓቶች እንፈጽማለን ማለት ነው። ሌላው ደግሞ በዚህ በሰሞነ ሕማማት ውስጥ ከሚደረጉ ስርዓቶች ውስጥ አንዱ እየተቀባበሉ ካህናት አባቶቻችን እያሉ እኛን የሚያስብሉን ለከ ኃይል እየተባለ ከግራ ከቀኝ እየተቀባበልን የምንለው አለ። ይህ ለምንድን ነው የሆነው? ከግራ ከቀኝ ለምንድን ነው እየተቀባበልን የምንለው? ለከ ኃይል እያልን ለከ ይደሉ እያልን ከግራ ወደ ቀኝ ለሕማሙ ይደሉ እያልን እየተቀባበልን የምንለው ለምንድን ነው? ስለምንድን ነው ካልን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ወደ ጲላጦስ የተመላለሰበትን የተንከራተተበትን የተንገላታውን እንግልት ለማሰብ ሲባል እየተቀባበልን እንላለን ማለት ነው። ቤተክርስቲያናችን ሁሉንም ስርዓት የምታደርገው ምክንያትና ምሳሌዎች አሏት። እኛ ስለማንጠይቅ ነው ማለት ነው የማናውቀው። ስለዚህ በዚህ ቀን የምናደርጋቸው ነገሮች አሁን የጠቀስናቸው ነገሮች አሉ። ከዚህ በተጨማሪ ጉልባን ስለምንድን ነው የሚበላው የሚለውን ደግሞ አሁን እንመለከታለን ማለት ነው። በዚህ በጸሎተ ሐሙስ ዕለት ይህንን ስርዓቶች ሁሉ ቤተክርስቲያን ሄደን ስግደቱን ከሰገድን ስርዓቶቹን ሁሉ ከፈጸምን በኋላ በዚህ በጸሎተ ሐሙስ ዕለት ቅዳሴ ይቀደሳል። የሚቀደሰው ቅዳሴ እንኳን ከውስጡ የሚቀሩ ነገሮች አሉ። የሚቀሩ ስላችሁ ለምሳሌ ዲያቆኑ ተንሥኡ ለጸሎት ሲል እግዚኦ ተሳለና አንልም ማለት ነው። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ የምናገኘው ስርዓት ነው። ከመሰቀሉ በፊት የሌሉ ስርዓቶች ከቅዳሴ ውስጥ ይወጣሉ። ካህናት አባቶቻችን በደንብ ያውቁታል። የምንላቸው በፊት ስንመልሳቸው የነበሩ ጸሎቶች በቅዳሴው ስንሳተፍ የምንላቸው ነገሮች ሁሉ አይኖሩም ማለት ነው። ነገረ መስቀሉን የሚያመለክቱ ስርዓቶችም ከቅዳሴ ውስጥ ይወጣሉ። ነገረ መስቀሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ያገኘነው ስለሆነ ማለት ነው። በዚህ በጸሎተ ሐሙስ ዕለት የሚቀደሰው ቅዳሴ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በጸሎተ ሐሙስ ዕለት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ህብስቱን ባርኮ ጽዋውንም ቀድሶ ለሰው ልጆች ቅዱስ ሥጋውንና ክቡር ደሙን የሰጠበት ዕለት ስለሆነ በዚህ በጸሎተ ሐሙስ ዕለት ቅዳሴ ይቀደሳል ማለት ነው። ዜማውም አዛዜሙም ከሌላው ከወትሮ የተለየ ነው ማለት ነው። በዚህ በጸሎተ ሐሙስ ዕለት የሚቀደሰው ቅዳሴ። ታዲያ ይህንን ቅዳሴ ካስቀደስን ይህንን ስርዓት ሁሉ ከተሳተፍን በኋላ ወደ ቤታችን ሄደን እንደ ቤተክርስቲያናችን ስርዓት መሰረት ጉልባን ይበላል። ይህ ጉልባን ከምን የመጣ ነው? ስርዓቱ እንዴት ነው ካልን ደግሞ ጉልባን ስለምንድን ነው በዚህ ቀን የሚበላው ካልን ደግሞ ጉልባን ከባቄላ ክክ ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀላቅሎ የሚዘጋጅ የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን ታዲያ እስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስብበት ከእስራኤላውያን የመጣ ትውፊት ወይም ደግሞ ስርዓት ነው። በሀገራችን ኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያ ምዕመናን ዘንድ ይከበራል ማለት ነው። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብክተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ በመያዝ የመንገድ ተግባራቸው ነበረ ማለት ነው። ይህን ታሪክ ለማሰብ በሰሞነ ሕማማት በተለይ በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል ማለት ነው። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይህም ጨው ውሃ እንደሚያስጠማ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመከራው ወቅት ውሃ መጠማቱን ለማስታወስ ነው። ባቄላው ይከካል፣ ቅርፊቱም ይላጣል። ምሳሌው ደግሞ የጌታችን መከራና አይሁዳውያን ልብሱን አውልቀውት ነበርና የዛን መታሰቢያ ነው ማለት ነው። ስለዚህ በዚህ በጸሎተ ሐሙስ ዕለት ጉልባን ለምንድን ነው የሚበላው ካልን በእነዚህ ምክንያቶች ነው ማለት ነው። ከዚሁ ጋር ተያይዞ የተጠየቅኩት ጥያቄ አለ። ለምንድን ነው በባዶ እግር የምንሄደው? ወይም ደግሞ በዚህ በጸሎተ ሐሙስ ዕለት እግራችንን ከታጠብን በኋላ ካህናት አባቶቻችን እግራችንን ካጠቡን በኋላ በባዶ እግራችን ነው የምንሄደው ወይንስ ጫማ እናደርጋለን የሚል ጥያቄ አንድ እህታችን ጠይቃን ነበረ ማለት ነው። ለዚህም ታዲያ እግዚአብሔር አምላካችን በፈቀደልን መልኩ ምላሽ እንሰጣለን። በመሰረቱ በሰሙነ ሕማማት ብዙዎች ጫማ አውልቀው በባዶ እግር ሲሄዱ እንመለከታለን። ይህ ድርጊት ታዲያ ከከተማ ይልቅ በከተማው እምብዛም የሌለ ከከተማ ይልቅ ግን በገጠራማው ክፍል ጎልቶ የሚታይ ነው። እንዲያም ሆኖ አልፎ አልፎ በከተማው አለ። ነገር ግን የእህታችንን ጥያቄ ለመመለስ ያህል በዚህ በጸሎተ ሐሙስ ዕለት ካህናት አባቶቻችን እግራችንን ካጠቡን በኋላ ጫማ እናደርጋለን ወይስ አናደርግም የሚለውን ምላሽ ለመስጠት ሲጀመር በመጀመሪያ ስንመለከት በዚህ በሰሙነ ሕማማት ወቅት የጌታችንን መከራ፣ የጌታችንን ስቃይ፣ የጌታችንን ሆሳዕናን በዓል ካከበርን ከከሰዓት ጀምሮ ያሉትን ዕለታት 5 ቀን ተኩል የሚሆኑትን ዕለታት ከሰኞ እስከ ዓርብ ያሉትንና ከእሁድ ደግሞ ግማሹን ቀን ወስደን 5 ቀን ተኩል ያሉትን ጌታችን ስለኛ ሲል የተቀበለውን ሕማም፣ ስለኛ ሲል የተሰደበውን፣ ስለኛ ሲል የተጠየቀውን፣ ስለኛ ሲል መከራ ያየውን፣ ስለኛ ሲል የተሰቀለውን፣ ስለኛ ሲል 6666 ጊዜ የተገረፈውን፣ ስለኛ ሲል እርጥብ መስቀል ተሸክሞ ተራራ መውጣቱን፣ ስለኛ ሲል መስቀል ተሸክሞ በመሬት ላይ መደፋቱን፣ ስለኛ ሲል በባዶ እግሩ መሄዱን፣ ስለኛ ሲል መቁሰሉን፣ ስለኛ ሲል መታመሙን የምናስብበት ሳምንት ነው። ታዲያ በዚህ ሳምንት ጫማ አድርገን sneaker ጫማ አድርገን የምንሸራሸርበት ወቅት ነው ወይ? የጌታችንን ሕማሙን ስቃዩን ለማሰብ ባዶ እግራችንን መሄድ ከኛ ይጠበቃል። ነገር ግን በከተማው ዘንድ ይህ አይስተዋልም ወይም የለም። በገጠሪቱ ክፍል ግን ትክክለኛ ስርዓት ነው። በባዶ እግራችን እየሄደን እሾኩ በሚወጋን ጊዜ፣ ጠጠሩ በማይመቸን ሰዓት፣ እግራችን በሚላላጥበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ምን ያህል እንደተሰቃየ ይገባናል። ሕመሙን እንረዳዋለን ማለት ነው። ስለኛ ኃጢአት ሲል ከሐና ወደ ቀያፋ፣ ከቀያፋ ወደ ጲላጦስ እየተገረፈ ደም ግባቱ እስኪጠፋ ድረስ፣ ገላው እስኪሚላላጥ ድረስ በጅራፍ እየተገረፈ ሊያውም እርጥብ መስቀል ተሸክሞ ስለኛ የተንገላታውን እንግልት ስናስብ ባዶ እግራችንን መሄድ ከኛ ይጠበቃል ማለት ነው። አምስቱንም ተኩል ቀን ይህንን ባዶ እግራችንን መሄድ ከኛ ይጠበቃል እንጂ ካህናት አባቶቻችን በጸሎተ ሐሙስ ዕለት እግራችንን ስላጠቡን ብቻ ባዶ እግራችንን መሄድ አለብን ወይስ ጫማ ማድረግ አለብን የሚለው ጥያቄ መነሳት የሌለበት ነው። መሆን ያለበት የጌታችን ሕማሙን፣ ስቃዩን፣ ግርፋቱን ለማሰብ ስንል ባዶ እግራችንን መሄድ ከኛ ይጠበቃል ማለት ነው። ስለዚህ ባዶ እግራችንን የምንሄደው እነዚህን ነገሮች ጌታችን በዚህ ከሰኞ ዕለት ከሆሳዕና ማግስት ጀምሮ እስከ ዓርብ ድረስ በስግደት በጾም ማሳለፍ፣ ባዶ እግራችንን መሄድ፣ ሌሎች ሌሎች ስርዓቶችንም መፈጸም ይኖርብናል ማለት ነው። እንግዲህ በዚህ በጸሎተ ሐሙስ ዕለት ብዙ የሚፈጸሙ ስርዓቶች አሉ። እግዚአብሔር አምላካችን በፈቀደልን መልኩ ጥቂቱን ተነጋግረናል። ሌላውን ደግሞ ቤተክርስቲያን ስትሄዱ ቤተክርስቲያናችን በስፋት ታስተምራለች። የዛሬው የጸሎተ ሐሙስ ትምህርት ረዥም እንደሆነ እንረዳለን ማለት ነው። በጣም ትልቅ ረዥም ትምህርት ነው። እግዚአብሔር አምላካችን በምሕረቱ በቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን። በዚህ በጸሎተ ሐሙስ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ላቡ እስኪንጠፈጠፍ ድረስ መጸለዩ እኛም እንድንጸልይ፣ እንድንሰግድ፣ እንድንጾም ነውና እኛም ሐዋርያት ጌታችን ሲጸልይ እንደተኙት ሁሉ እኛም መተኛት አይጠበቅብንም። ጌታችን ሆይ አንተ አንቃን፣ ወደ ጌታችን ልንጾም፣ ልንጸልይ፣ ልናለቅስ ያስፈልጋል። ቅድም የጠቀስናቸውን ነገሮች ሁሉ ልናደርግ ያስፈልጋል ማለት ነው። በቀጣይ እንግዲህ በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ በዕለተ ሐሙስ ተላልፎ የተሰጠበት ቀን ነው ብለናል። ተላልፎ ከተሰጠበት ቀን በኋላ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ምን ምን ተደረገ የሚለውን በዕለተ ዓርብ እንነጋገራለን ማለት ነው። አንድ እህታችን በ3 ሰዓት ምን ተደረገ፣ በ6 ሰዓት ምን ተደረገ ብለሽ የጠየቅሽ እህታችን አለሽ። እሱን በዕለተ ዓርብ ትምህርታችን ላይ በስፋት የምንመለከተው ይሆናል ማለት ነው። ጌታችን በዕለተ ሐሙስ ሌሊቱን ሙሉ ሲገረፍ አድሯል። ከዛ በኋላ ደግሞ ምን ተከናወነ? በዕለተ ዓርብ ትምህርታችን ላይ እግዚአብሔር አምላካችን በፈቀደልን መልኩ እንነጋገርበታለን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም አሜን።